ግን እንደው እንዴ ከየት አወቀው ነግረውት ነው ብለህ አልተጠራጠርክም?
No፣ አልተጠራጠርኩም። ለምን የሆነ ትንሽ የገባኝ ነገር ነበረ ሲያስተምሩኝ እና የራሴን ታሪክ ነው እንዳለ የዘረዘረው። ጠይምነቴ፣ ወጣትነቴ፣ እድሜዎቼ፣ የማደርገው ነገሮች እንደውም በጣም የተደበቀ ነገር ሁሉ ተናገረ። በጣም ማንም የማያውቀው እኔ ብቻ የማውቀው ነገር ሲናገር በቃ ራሴው ነኝ የሚሰማኝ ስሜት የሚናገረው ነው ያለው። ከዛ በኋላ ግን በጣም የሚገርመኝ እስከ ዛሬ አንድ ነገር እል ነበረ። እኔ ጌታ ሆይ እውነት ኢየሱስ ከሆንክ አልኩኝ። እንደዛ እየተባለ እንደዛ እያንቀጠቀጠኝ እውነት ኢየሱስ ከሆንክ በዚህ ህዝብ መካከል እኔን የሚያቀኝ ብዙ ሰው አለ። ዳንሰኛ ነበርኩኝ። በጣም በቃ በተለያዩ ነገሮች እታወቃለሁ። የሰፈሩ ሰዎች ይኖራሉ። ስለዚህ እኔ የታዋቂ ስለሆንኩኝ በዚህ ህዝብ መካከል እንደነዛ እየጮኩ እንዳልወጣ አታዋርደኝ እኔ ኢየሱስ አልኩኝ።
አታዋርደኝ።
አታዋርደኝ አልኩኝ። ከዛ በኋላ እኔ እግዚአብሔር ቸር እንደሆነ ያወቅኩት፣ እውነት እንደሚሰማ ያወቅኩት የዛን ጊዜ ነው። የሚገርምሽ ነገር በቃ በዚህ በኩል ሌላ መንፈስ አለ ያንን መንፈስ የሚረዳው ብሎ በግራ በኩል ያለ መንፈስ አንድ ትልቅ ሴትዮ አስታውሳለሁ፣ በኃይል ስትጮህ እንደዚህ እየታወቀኝ የሆነ ዘንዶ ነገር ነው፣ እንደ እባብ አይነት የሆነ የዘንዶ አይነት color ነው። ከራስ ፀጉሬ እስከ እግር ጥፍሬ ወርዶ ወደ ደጅ ሲወጣ ያለው እንደዚህ ያለው እኔ እዛ ጊዜ ተገለጠልኝ አየው ምናምን የሚባሉ ነገሮች ራሱ አላቅም፣ ግን እንደዚህ ወርዶ ከዛ በኋላ የማውቀው ምንድን ነው ውፋይ ብዬ ወንበር ላይ ቁጭ ስል ነው።
አዎ፣ ይታወቀህ ነበር። ሲወጣ።
በጣም ይታየኝ ነበር ለራሴ። ከዛ በኋላ ለካ ጌታ አያዋርድም።
እውነት ነው።
እንደዚህ እኔን ሰማኝ አልኩኝ፣ እኔን ሰማኝ አልኩኝ። የሚገርምሽ ነገር ከዛ በኋላ ወጥቼ በጣም ገረመኝ። ሰው ሁሉን ሳየው አዲስ ሆነብኝ። ሰውን አቅፈ አቅፈ ሳመው ይለኛል። መንገደኛውን ሳየው የሆነ አየሩን ሳየው መንገዱን ሳየው ሌላ ሰው። እኔ እንዲህ አይነት ደስታ በህይወቴ አይቼ አላቅም። Elementary ልጅ እያለሁ ታማሚ ነበርኩኝ። በጣም ከልጅነቴ ጀምሮ ታመም ነበረ። By the way የጎረቤት ራሱ ልጅ በጣም ትንሽ ልጅ ሆኜ የሆኑ ትልቅ ሴትዮ ሲሞቱ ያ ልጅ ነው እንደ የሞተው ተብሎ ምናምን ሁሉ ይነገር ነበረ። እና አንድ የሰፈራችን ሴትዮ እንደውም ታሪኩ እያሉ ይጠሩኝ ነበረ። ለምንድን ነው ታሪኩ የሚሉኝ ስል አይ ልጅ እያለ አይተርፍም ተብሎ ነበረ ምናምን እና በጣም እታመም ነበረ።
እግዚአብሔር ይሄን ቀን አይቷል።
ከትምህርት ቤት ታምሜ እመጣ ነበረ ምናምን ነገር እና ሁሌ በቃ ጌታን እስከማገኝ ያቺ ሰዓት ላይ እስከምደርስ ድረስ ግን ከዛ በኋላ የተሰማኝ ስሜት እኔ የሚገርም ነው። በህይወቴ ትልቅ ሰላም አገኘው፣ ትልቅ እረፍት፣ ትልቅ ደስታ አገኘው። ከዛ በኋላ ጌታን መከተል ጀመርኩኝ። ግን ሱሴ አልተቆረጠም። ሱሱ አለ፣ church መሄድ አልቀረም። ከዛ ግን እንደ ድሮ አይደለም። Church ሄዳለሁ። ጓደኞች እነዛው የድሮቹ ናቸው። ሱሱ አለ። ያው life church ም ጠዋት አመልክና ከሰዓት ጓደኞቼ ጋር ሰብሰብ ብለን ያዝ እንጂ ሲሉኝ እሺ በቃ ብዬ ይዛለሁና በተለይ ደግሞ በጣም ለብዙ ሰዎች ትምህርት ይሆን ዘንድ እንዳልኩሽ የሚጨሰውን ነገሮች ተውኩኝ፣ መጠጥም ተውኩኝ፣ ጫት ብቻ መቃም ጀመርኩ። ከዛ ጫቱም ከጓደኞቼ ጋር ህብረት ለማድረግ ነው። ልክ ቀጠና 2 ሙሉ ወንጌል ቅዳሜ every እሄድና ከሰዓት ሲሄድ ጓደኞቼ ያዝ እንጂ ይሉኛል።
አዎ፣ ከእነሱ ላለመለየት።
ላለመለየት ስል ያንን ነገር አድርገው ነበረ። አንድ ቀን ምን ሆነ መሰለሽ፣ everyday ሄዳለሁ፣ ተስፋ አልቆረጥኩም እና ግን ሲሄድ እንደ ድሮ አይደለም፣ አለቅሳለሁ።
አሁን እሱን ነው እንትን ልክ ማለት ከ church ትወጣለህ፣ ከዛ ከጓደኞች ጋር ያለውን ነገር ተሳልፋለህ። Next ወደ church ስትሄድ እንደው ፈርተህ አታውቅም? አሁን እንዴት ነው እግዚአብሔር የሚቀበለኝ ብለህ አስበህ አታውቅም?
Yeah፣ ፈራ ነበረ። በጣም ነው የምፈራው። ግን ከመፍራት የተነሳ church ጠዋት ላይ ሲሄድ በጊዜ ሄድና አለቅሳለሁ። በቃ ይህን ነገር መውሰድ አያቅትህም። የቀረችው እቺ ናት። ጌታ ኢየሱስ እኔ አምላክ መሆንህን አባት መሆንህን ገብቶኛል፣ አውቄያለሁ። ስለዚህ ይሄን ነገር ከላይ ላይ ወሰደው እላለሁ እና በተለይ ሁሉን ነገር ትቼ ጫት በጭራሽ እሱ ጫት ተወ ማለት በቃ ዓለም ሶስተኛው ዓለም ጦርነት ተጀመረ ይላሉ ጓደኞቼ ራሱ። በጣም ጫት ከመቃሜ የተነሳ ጠዋት የጀበና 2 ሰዓት ላይ ሳሪስ ሄጄ ገዝቼ በጠዋቱ።
የሚገርም ጠዋት በጠዋቱ?
ከሰዓት፣ አዎ፣ ከሰዓት ደግሞ አይሬ ሲል አይሬ የሚባል የሬዲዮ ፕሮግራም ነበረና እዛ ሲል እቀጥላለሁ። ማታ ደግሞ ጨብሲ ነው የምወጣው። ባልጠጣም already normally ከቃምኩኝ ችግር የለውም እና ያልቃምሽ ዕለት ያው ብዙ ነገሮች አሉ። የእንትን ሌሊት ላይ ይመጣና የኮካ ጠርሙስ ውስጥ ከቶሽ እንደዚህ ይነቀንቅሽና በቃ መውጫ መግቢያ ያሳጠሻልና እነዛ እነዛ የሚባሉት እንደ ተረት አይደለም። እኔ እንደ እውነት አይቻቸዋለሁ። አንዳንድ ሰው ለቀልድ የሚላቸው ነው። እኔ ግን ትክክለኛ ነገር አያቸውን ነው እና በጣም ከመቃሜ የተነሳ አይተውም የሚሉ ጓደኞቼ Bible ይዤ ምናምን ነገር ያዩኛል መንገድ ላይ፣ እንዴ ደግሞ እዚህ ገባሽ ምናምን ነገር ይሉኛል። እንዴ ደግሞ አንተ ኧረ እባክህ አትቀልድ ምናምን ነገር ነው የሚሉኝ። አያምኑም። ለምን በዛም በዓለሙ በጣም active ነኝ፣ እቀልዳለሁ፣ እጫወታለሁ፣ ብዙ communication አለኝ ከእነሱ ጋር ኢየሱሴ አላጣም፣ ለማደርገው ነገር ምንም ነገር አላጣም። እና አንድ ቀን አስታውሳለሁ፣ መንፈስ ቅዱስ ይረዳል፣ መንፈስ ቅዱስ ያግዛል፣ ምንም ነገር ውስጥ ብትገቡ እሱ ያወጣችኋል የሚል ቃል ሰማሁና ከዛ ሁልጊዜ ቀጠና 2 ሙሉ ወንጌል ገና ልጅ ነኝ እንግዲህ ደህንነትም እየተማርኩኝ መንፈስ ቅዱስ ሲባል ይመጣል አሁን ይወርዳል ምናምን ነገር መንፈስ ቅዱስ ሲባል እጄን ዘረጋለሁ ራሱ ልክ እንደ በረኛ እንደዚህ ለመቀበል ማለት ነው።
ለመረዳት ማለት ነው።
በቃ ለመያዝ ነው እንጂ አዎ፣ መንፈስ ቅዱስ ይመጣል ሲባል የሆነ መቶ ቅፍ እና አንድ ቀን ምንድነው ያው መንፈስ ቅዱስ ውስጣችሁ ካለ የማትችሉትን ነገር እንድትችሉ ያደርጋል ብለው አስተምረው ልክ ስለ መንፈስ ቅዱስ ሙላት ሲጸለይ ጓደኞች፣ አጠገቤ ያሉ ሰዎች፣ ሌሎቹ ምናምን ክርስቲያኖች ምናምን ነገር በመንፈስ ቅዱስ ተሞላው ብለው ሲወድቁ ምናምን ነገር አየው።
ያለውን ነገር።
ከዛ በኋላ ተናድጄ እኔ ጋር በቃ አትመጣም ማለት ነው ብዬ ተነስቼ ከጉባኤ ወጣሁ። እውነቴን ነው የምነግርሽ። እኔ ጋር አትመጣም በቃ እኔን አትፈልገኝም ማለት ነው ብዬ።
መንፈስ ቅዱስ የሚቀበለው የሚወድቅ ሰው ነው የመሰለህ አንተ።
በቃ አዎ፣ የሚወድቅ ሰው ነው እና እኔ በቃ እኔ አልገባብኝም፣ እኔ እስካሁን ያኛው ነው እንዲ ያለው ብዬ ተናድጄ ተነስቼ ጉባኤ አቋርጬ ሁሉ ወጣሁ። ከዛ በኋላ ግን አልችልም። በሳምንቱ እመጣለሁ። ከዛ አለቅሳለሁ፣ ጸልያለሁ። አንድ ቀን በጣም ይገረመኝ እንደዚህ በተለይ ጠዋት ጠዋት church ሄጄ፣ ሌላው ቀን ያው normal ነው። ጠዋት church ሄጄ ከሰዓት ላይ ምሳ በልቼ ጓደኞቼ ጋር ሄዳለሁ። ወደ 20 ምናምን የሚሆኑ ጓደኞች አሉኝ። እግዚአብሔር ይባርካቸው።
ምናምን?
በጣም ብዙ ወዳጅ ነበረኝ እና ልክ የሚገርምሽ ነገር ቁጭ ስል ይሰጡኛል፣ እንትን እላለሁ። አሁን አንድ ቀን መንፈስ ቅዱስ ሲጸለይ የሆነ ደስ የሚል ስሜት ተሰማኝ። እንዳልኩሽ ሁልጊዜ እየሄድኩኝ አለቅሳለሁ፣ አልፈልገውም ይሄንን ነገር እላለሁ። ከዛ ደስ የሚል ስሜት ተሰማኝ። ተነሳውና እንደለመድኩት ምሳዬን በልቼ እነዛ ጓደኞቼ ጋር ሄድኩኝ። እየቃሙ ነው፣ ቁጭ ብለዋል። ከዛ አንደኛው ያዝ እንጂ ብሎ ሰጠኝ። ምሳ በልተሃል? አዎ በልቻለሁ። ያዝ እንጂ ሲል ሰጠኝ። አየሁት እንደዚህ። ከዛ ቀና ብዬ አንዱን ጓደኛዬን ሳየው የሆነ አፉ በቃ የሆነ ስቱዲዮ መስሏል እና የሆነ አረንጓዴ ነገር ሳይ ምንድን ነው አልኩኝ። አንደኛውን ሳየው አንደኛው ላይ literally ታውቂያለሽ የሆነ የኮብራ እባብ ወይ ደግሞ የዘንዶ አፍ እንደዚህ አየው። ከዛ በኋላ የያዝኩትን ጫት እዛው ፊት ለፊታቸው አስቀመጥኩት።
አረከው።
ወጣው ወጣው ወጣው። ከዛን ጊዜ ጀምሮ አረንጓዴ ኮባ ራሱ ሲያስጠላኝ የሆነ አረንጓዴ አውሬ ልብስ ራሱ በቃ በግድ ነው የተቀመጥኩት።
ልግባና ልቀይርና ልምጣ እንግዲህ።
እና ከዛ ጊዜ ጀምሮ ጫት የሚባል ነገር በህይወቴ ያቆማል የማይባል ሰው እግዚአብሔር ዓይኔን ከፈተው ማለት ነው። ዓይንሽን ሲከፍተው ያኛውን ዓለም ሲያሳይሽ የማይረባ የማይጠቅም የአጋንንት እንደሆነ ስትረጂ ጥዬ ወጣው ወጣው ወጣው። ከዛ በኋላ ከዛ ንጹህ ህይወት መኖር ጀመርኩ።
አሁን በቃ ሁሉ ነገር ጸዳ።
ጫት ነበር የቀረው፣ እሱ ወጣ።
ሁሉ ነገር ጸዳው። ግን በመሀል የማረሳው ደህንነት ተማርኩኝ፣ ጨረስኩኝ፣ ተጠመቅኩኝ። ከዛ በኋላ ሁሉ ጓደኞቼን ተውኩኝ። ግን በጌታ ጴንጤ የሆነ ጓደኛ የለኝም።
አዎ፣ የነበረው
ከዛ ብቻዬን ቀረው። አንድ ግን ጥሩ ጨዋ ምንም ሱስ የሌለበት ምናምን ነገር ጓደኛ እሱን ብቻ አስቀረው።
በጌታ ያልሆነ።
በጌታ ያልሆነ። አይ ለሱ በቃ እነግረዋለሁ ብዬ ከእሱ ጋር ብቻ ጓደኛ ሆነን ጌታን ደህንነት ተምሬ ተጠምቄ ምናምን ነገር ከዛ በኋላ እሱ ጋር ማታ ማታ ስራ አብረን እንውልና ማታ ማታ እራት እንበላለን። ከዛ እራት ስንበላ ያው እኔ ስለ ጌታ ገና አዲስ ነኝ፣ ግን እናገራለሁ። ኢየሱስ እኮ ለወጦኛል ምናምን ነገር እላለሁ እና ጓደኞቼም በቃ እሱ ተለውጧል፣ የድሮ ጓደኞቼ እሱ ተለውጧል፣ እሱ ምንም ነገር አያውቅም፣ አይ በቃ ጴንጤ ሆኗል እኮ ምናምን ተብሎ መወራት ተጀምሯል። እና መንገድ ላይ ሲያገኙኝ Bible ይዤ እንዲህ በቃ በቃሽ በቃ ጨረስሽ ምናምን ነገር ይሉኛል። ከዛ እንደውም እዛ ገብተህ እኮ ጉድ ልታደርግ ነው አይደል ምናምን ነገር ይሉኛል። ሰው የሚያስበው እንደዛ ነው። ለምን ይለወጣል ብለው ስላልገመቱ።
እውነት ነው።
አዎ። ከዛ በኋላ ያ ጓደኛዬን አብሬው ማታ ማታ እራት መብላት ጀመርኩኝ። እኔ እራት ስንበላ እሱ ለምዷል፣ አንድ አንድ ይጠጣል።
ይጠጣል።
አዎ። እኔ ደግሞ ኮካ ጠጣለሁ። ከዛ በኋላ እንደዚህ እያልን አንድ ጊዜ ብዙም በቃል እውቀት አልነበረኝም እና የ Jehovah Witness ተከታይ ከኔ ጋር አብሮ ከኛ ጋር ይሰራ ነበረ። መጽሐፍ ቅዱስ እኮ አትጠጡ አይልም እና ዝም አንድ ሁለት ከተጠጣ ችግር የለውም። አይ እኔ ደግሞ ጸባይን አመሌን ስለማቅ አንዴ ከጠጣው ከጀመርኩ ጠዋት ነው የምገባው።
ከጀመርክ
ጠዋት ሰው ወደ ስራ ሲሄድ እኔ ወደ ቤት ሰክሬ ነው የምገባው እና እኔ አልችልም ብዬ ያልኩት። በኋላ ላይ እንደዛው challenge ሲያደርገኝ በተከታታይ እራት እንበላለን አብረን። እሱ ጊዮርጊስ ይጠጣል፣ እኔ ኮካ እጠጣለሁ። አንድ ቀን ግን ያው እሱ ሜታ ደገመ፣ እኔ ደግሞ ሚሪንዳ ደገምኩ። ከዛ በኋላ በመጨረሻ ያው እሱ ሌላ ነገር ሶስተኛ ሲደግም አንድ እኮ ብትል ችግር የለም አለኝ። ከዛ በቃ ጌታ ሆይ ስለሰጠኝ አመሰግናለሁ ብዬ ከዛ እሷ እኔም የቀዘቀዘችዋን ጀመርኩኝ።
ደገምክ አንተም?
ለ2 ወር ዳግመኛ መውጣት እስከሚያቅተኝ ድረስ ከባድ ከባድ የሆነ ነገር ውስጥ ገባው። ከዛ ውስጥ እዛው 2 ወር ውስጥ ብዙ ነገር ብዙ ነገር አብረን ስንሰራ አብረን እንትን ስንል ያልሆነ ቦታ ሁሉ ገንዘብ ለማግኘት እንደዚህ የእምነት ቤቶች ሁሉ ለመሄድ ተነሳስተን በኋላ እሱ ጓደኛዬ ሄዶ የሆነ የሚሰሩ ነገሮች አሉ፣ ገንዘብ እንዲበዛ ሀብታም እንድትሆኚ እና እሱ ጓደኛ ሄዶ ቀጥሎ እሱን አመጣዋለሁ እና ሀብታሙ ሲል እሱን እዚህ ታመጣውና አይደለም ጓደኛ አብረው ሆነ ብትቀጥል ትሞታለህ አንተ አለችው። አስታውሳለሁ ወደ ሱሉልታ አካባቢ ያለች ብዙ ሀብትና ንብረት ያላቸው ሰዎች የሚሄዱበት ቦታ ነው። እዛ እኔም ልሄድ በቃ ሰይጣን እንደገና ሰባት እጥፍ አይደል የሚባለው። ከዛ በኋላ እንደገና እንትን አልኩኝ። ከዛ መጨረሻ ላይ ያው እግዚአብሔር ሕይወቴን ስለፈለገ አጋጣሚ ወደ 2 ወር back አድርጌ የማንን መዝሙር እሰማለሁ? የአዜብን ሁል ጊዜ። እና በዛ 2 ወር ውስጥ የሆኑ ታሪኮች በጣም ብዙ ናቸው። ማለት ጠላት ዳግመኛ በቃ እኔን ይዞ ወደዛው ለማስቀረጥ ነበረ እና አላማው በገንዘብ ፍቅር፣ በሀብት ሀብታም ለማድረግ ምናምን በተለያየ መንገዶች የተጠቀመበት ነገር ነበረ። በኋላ ግን ሁልጊዜ ጠዋት ጠዋት አመለጥኩኝ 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 አዲስ ኪዳን ምናምን የሚለው
ኪዳኑን መሐላውን አፈረስኩኝ።
አዎ፣ ቃል ኪዳኑን መሐላውን አፈረስኩኝ። እሱን መዝሙር ዝም ብዬ ሰማ ነበረ እና ከዛ ምንድን ነው ማመልጠው እላለሁ። ለካ በጣም ብዙ ነገር በዛ በጓደኛዬም አማካኝነት ሲደረግ የነበሩ ነገሮች ነበሩ። ከዛ በኋላ እኔና እሱ ተለያየን። ስንለያይ 2 ወር ሙሉ የነበረኝ የያዝኩት የሰበሰብኳት ሁሉ ባዶ ሆነች። ገንዘብ የለ፣ ምን የለ፣ ምን የለ። በቃ ከዚህ በኋላ ተስፋዬ ማን ነው? ጌታ አንተ አይደለ ወይ ብዬ አንተው እንደፈለክ ጨርሰኝ፣ አንተው ግደለኝ ብዬ የቀጠና 2 ሙሉ ወንጌል የጳጉሜ 5 ቀን ጾም ጸሎት ነበረ። እዛ ላይ ሄድኩኝ፣ ንስሐ ገባው።
አጋጣሚ ንስሐ እየገባው ኑ እስቲ back ያደረጋችሁን ውጡ ወደዚህ ተብሎ ሲጸለይ እኔ ራሴን ያገኘሁት ጀርባ ጓዳ ውስጥ ነው። ቁጭ ስል አንድ አሁን ወዳጄ፣ በጣም ወዳጅ የሆነ ሮቤል የሚባል አገልጋይ፣ ወንጌላዊ ሮቤል በዛ ሰዓት ሲመክረኝ ያገኘሁት፣ ተንበርክኬ ስሩ ሲመክረኝ ነው የነቃሁትና አይ ጠላት እንደዚህ እንደዚህ ወደ ኋላ ወስዶ ብዙ ነገር ሊያደርግ ነበረ፣ እግዚአብሔር ነፃ አውጥቷል፣ አሁን you are free ምናምን ነገር ብሎኝ ከዛ በኋላ ከእሱ ጋርም በአመቱ አጋጣሚ ክፍለ ሀገር አገልግሎት ሄድን።
የሚገርም ነው።
እና በዚህ ይሄን ህይወት መጨረሻ እዛ ጋር ተለያየን። በቃ እንደማይሆነኝ አወቅኩኝ። ከዛ በኋላ church መሄድ ጀመርኩኝ። ጾም፣ ጸሎት፣ ዕለት ዕለት መጸለይ ጀመርኩኝ። ከሰኞ እስከ ሰኞ ቸርቾች ሄድ ነበረ ፕሮግራም አውጥቼ፣ ሰኞ እንትን ቦታ፣ ማክሰኞ እንትን ቦታ፣ ሮብ እንትን ቦታ።
ላለመገኘት።
ላለመገኘት፣ በቃ ከጓደኞቼ ጋር ላለመገናኘት፣ ከሱስ ጋር ላለመገናኘት፣ ከማንም ጋር ላለመገናኘት ንስሐ ገብቼ እግዚአብሔር ከመለሰኝ እኔ ደግሞ ከዚህ በኋላ መኖር ያለብኝ ከዚህ ህይወት ነው። እና በመሀል ያልነገርኩሽ ብዙ በሌሊት ላይ ከአንድም ሁለት ሶስቴ በመሳሪያ ልገደል የነበረበት ጊዜ አለ። በጣም እንቀዠቅዣለሁ። ሰው መተናኮል ምናምን ነገር አለ በሌሊት ላይ ከብዙ ሞቶች። አንድ ጊዜ እንደው ገርሞኛል። እግዚአብሔር መቼስ እንዴት ሮጬ እንዳመለጥኩ ራሱ መልአኩ ገብርኤል ብድግ አድርጎ የሆነ ቦታ አሻግሮኝ ነው እንጂ ብዙ የመሞት አጋጣሚዎች ነበሩ። ግን በዛ ሁሉ የዛሬን ስላየ ጌታ በብዙ ታድጎኛል።
እውነት ነው። እንደው አሁን ካወራህልኝ ነገር አንተ የጌታ ስትሆን ሌላ ኪዳን ትቀይራለህ እና ሌላ ህይወት ነው የምትጀምረው። የነበረውን ነገር ትተህ ሌላ ህይወት ነው የምትጀምረው። እና አሁን ደግሞ ብዙዎች ያልተለማመዱት ነገር አለ። በጌታ ሆነህና በዓለም የሆኑ ጓደኞች አብረው ሲቀጥሉ ምንም አይደለም እኮ፣ እኔ እነሱን ነገር ካልተቀበልኩኝ ምንም አይደለም እያሉ የሚሄዱ ሰዎች አሉና ሳያውቁ የሚበሉና እስቲ ለእነሱ ምን ትላቸዋለህ?
Theology college ተምሬያለሁ እዚህ ያለው። በቃ ወዲያው በአመቴ ያን ሁሉ ከተውኩ በኋላ ኮሌጅም ገባው። እና ኮሌጅ ከገባው በኋላ ምንድን ነው evangelist እንትን ላይ ኮርስ ላይ ይህንን ሀሳብ አንስቼዋለሁ። ሰዎችን ጓደኛ በማድረግ የሚደረጉ evangelize የወንጌል ስራዎች አሉ እና ያ ምን ያህል effective ነው የሚለውን ነገር እኔ ደግሞ ስለማቀው አደጋውን ብዬ የተናገርኩት ያው የቀድሞ ጓደኛዬ የነበረውን አብሬ ሆኜ እሱን ለውጠዋለሁ ብዬ ልክ እንደሚባለው ያው ጨው ውሃ ልቅዳ ብላ ወንዝ ወረደች አይነት እና እኔ አቅም ሳይኖረኝ፣ እኔ በእግዚአብሔር ቃል በመንፈስ ቅዱስ በኃይል ጉልበት ሳይኖረኝ ወደ ሌላው ሄጄ ጓደኛ አድርጌ አብሬ ሆኜ ልለውጠው እንደማልችል ነው የተረዳሁት። እና ብዙ ጊዜ ብዙ ሰዎች እህቶችም ወንድሞችም የሚታለሉት፣ ከእግዚአብሔር ዓላማ ውጪ የሚሆኑት በእንደዚህ አይነት ጉዳይ ላይ ይመስለኛል። መጀመሪያ የራሳችንን አቅም ማጎልበት አለብን። እኛ አቅም ሲኖረን፣ እኛ ጉልበት ሲኖረን፣ ሌላውን የመለወጥ ኃይል ሲኖረን አብረን ብንሆን ችግር የለውም። ግን እንለውጣለን፣ እንቀይራለን፣ በእኛ ይስተካከላል ብለን የምንጀምረው ነገር ህይወታችንን ወደዛ እንዲሄድ ያደርገዋል። በእርግጥ አሁን ላይ ምንም ቢመጣ እኔ ብዙም ያን ጊዜ ግን
እውነት ነው። ስለዚህ ከአቅም ጋር ነው የሚሆነው። እውቀት ሊኖረን ይገባል። ያወቅነውን የተቀበልነውን እግዚአብሔርን ልናውቀው ይገባል በደንብ እንጂ እንችላለን ነው። Okay፣ እንደው ወደ ጥያቄ ስመለስ ጥሩ ጊዜ ነበረን። ከዚህ በኋላም ጥሩ ጊዜ ይኖረናል። ታገለግላለህ እና እስቲ እንዴት ነው የምታገለግለው? እኔ አሁን ማውቀው ነገር አለ። ብዙ ጊዜ social media ላይ አይሃለሁ፣ ብዙዎች እየተጠቀሙበት ያለ አገልግሎት አለህ እና እንዴት እንደምታገለግልና ይህን አገልግሎት ደግሞ እንዴት እንደጀመርከው እስቲ ትንሽ አጫውተን።
እንግዲህ ወደ አገልግሎት የገባሁበት ትልቁ ነገር በዛ ሰዓት ጌታን ዝም ብዬ በየቸርቹ ሄጄ የእግዚአብሔርን ቃል መስማት መጸለይ ደስ ይለኝ ነበር እና እግዚአብሔር በጣም ይናገራል ለሚሰማ ሰው ማለት ነው። እና እኔ የዛ ሰዓት ከጉባኤ እያወጣ ጌታ በብዙ አገልጋዮች ይናገረኝ ነበረ እና አንድ ጊዜ ህልም አየሁ እኔም ራሴ።
ህልም ማየት ልምምዱም የለኝም። ያው በፊት የምናየው አስጨናቂ ህልም ነበረ፣ መጥቶ ሲወቅጠን ምናምን ነገር እና ህልሜም ተቀየረና ምን አየው?
አሁን ህልምም ተቀይረዋል።
ሜክሲኮ አደባባይ ላይ ቆሜ ያለው፣ አደባባዩ ጋር ቆሜ tract ስሰጥ ያለው፣ ኢየሱስ ያድናል፣ ኢየሱስ ያድናል እያልኩ tract መስጠት ሳይ ምንድን ነው ብዬ ብንን ስል፣ አይ በቃ ውስጤ የሆነ የወንጌል አገልጋይ እንደሆንኩ ተረዳው እና እኔ ጥሪዬ ወንጌላዊ ነው አልኩኝ። ሰው አልነገረኝም።
ወንጌላዊ ነህ አሁን?
ማንም የተቀባው ምናምን ነገር አይደለም። ማንም እንትን አላለኝም። እና እኔ ወንጌላዊ ነኝ፣ በቃ ጌታ በዚህ መልኩ ወንጌሉን እንድናገር ይፈልገኛል ማለት ነው አልኩኝ። ግን እዛ ደረጃ ለመድረስ ያው መስራት አለ፣ ማገልገል አለ። ምን ያስደስታል ብትይ በቃ ክርስቶስን ለሰዎች መናገር፣ የመዳኑን ወንጌል መናገር። ከዛ አጋጣሚ ሆኖ ህይወቴ ያው ደስ የማይል ነገር ውስጥ ነው። የፈለገ ነገር ቢሆን አልረካም፣ ደስ አይለኝም። እና አንድ ቀን አንድ ቦታ ላይ ሰማው። ምን ሰማው? የሆነ ጀሹዋ ህብረት የሚባል እንዳለ ሰማው። የጀሹዋ ህብረት መከኒሳ አካባቢ መካነ ኢየሱስ ግቢ ውስጥ እዛ ውስጥ አገልግሎት አለ። የሚያገለግሉትም ደግሞ እነ በቃሉ በእምነት፣ በተለይ ደግሞ በቃሉ በእምነት፣ ኤርሚያስ፣ ፓስተር አሸናፊ የተባሉ፣ እነ ጢሞቴዎስ የሚባሉ ወጣቶች ናቸው። በተለይ እነ በቃሉ እነ በእምነት አይረሱኝም። የመጀመሪያ ቀን ሂድ ተካፈል እዛ ፕሮግራም ብለው ሰዎች ሲሉኝ፣ እንዳልኩሽ ከሰኞ እስከ ሰኞ ፕሮግራም አለኝ። እሁድ ከሰዓት ግን ጠዋት church ሄድና፣ ጠዋት የት ሄድ መሰለሽ? ጠዋት የማለዳ ፕሮግራም ዊነር ቻፕል ሄዳለሁ። እሁድ ላይ ከ5 ሰዓት ጀምሮ ደግሞ ሙሉ ወንጌል ሄዳለሁ። ከዛ በኋላ ከ5 ከ8 እዛ ከተካፈልኩ በኋላ ከ8 እስከ ማታ ያለው ባዶ ነው። እና የት ልሂድ ብዬ ስል የጀሹዋ ህብረት ከሰዓት ከሰዓት ፕሮግራም አላቸው። ከዛ የመጀመሪያ ቀን ገብቼ ቁጭ አልኩኝ። ጀሹዋ ህብረት፣ ህብረቱ ማለት በጣም የሚገርም fire ያለበት ነው። በጣም የሚገርም እግዚአብሔር የሚሰራበት ነው። እነ በቃሉና በእምነት አያቸዋለሁ። ተራ በተራ እየወጡ ይጸልያሉ፣ ይሰብካሉ። እና የዛ ጊዜ አስታውሳለሁ ያረጉት ኮት ራሱ ተውሰው ነው መሰለኝ ረጃጅም ምናምን ነገር እና በጣም ቀጫጭኖች ናቸው። ረጃጅም ነገር ምናምን፣ እንዲህ ልጆች ናቸው። እኔ ቁጭ ብዬ ጉባኤ ውስጥ የመጀመሪያ ቀን የመጣሁት እና በቃ ብዙ ሰው ይጸልያል፣ አጋንንት ይወጣል። ኧረ ጉድ አልኩኝ። በቃ እንዴ እግዚአብሔር ሆይ፣ እነዚህ ልጆች ሆነው እንደዚህ የምትሰራባቸው እያሉ እኔ እኮ ለአንተ በደንብ እንኳን መኖር አቅቶኛል አልኩኝ። ቁጭ ብዬ እንደዛ ልክ እያልኩኝ እያለ የሆነ ድምፅ ሰማሁ። እኔ ስለ ድምፅ አላቅም። የሆነ ነገር መጣና ከእነርሱ ጋር ጓደኛ ትሆናለህ፣ አብረሃቸው ታገለግላለህ። ጉባኤያቸው ውስጥ ቁጭ ብዬ እኮ ነው። ከዛ ምንድን ነው ብዬ ዞር አልኩኝ። ሳይ ምንም የለም። የተናገረ ሰው አለ ብል የለም። ከዛ በቃ እቺ የጌታ ድምፅ ናት የሚሏት ነች አልኩኝ።
የሚሏት።
አዎ፣ እና በጣም የነሱ አገልግሎት ይገርመኛል። በዛ ሰዓት መከኒሳ አካባቢ የማያውቃቸው የለም። የዛሬ 10 ዓመት አካባቢ እና እንዲህ ጀሹዋ ህብረት በጣም የሚገርም ነው እና አምልኮ ደስ ይላል።
ጆሹዋ ህብረት ብዙ የታወቀ ነበር።
አስታውሳለሁ አንድ ጊዜ ሲዘመር እኔ ችግር የለብኝም፣ ወንበር ላይ ቆሜ ሁሉ የዘለልኩበት ጊዜ አለ እና በአምልኮ ያውቁኛል። እንዴ ከዛ በኋላ አሁን እኔ ከነዚህ ጋር እንዴት ነው ጓደኛ የምሆነው? እኔ የሆንኩ እንትን የሆንኩ ዱርዬ ነገር እና እነዚህ በቃ እኔ የገብርኤል ታናናሽ ወንድም ነው የሚመስሉኝ። በዛ ሰዓት አገልጋይ ሲባል እኔ የማውቀው እስካሁን ድረስ ለአንዳንድ ሰዎች ስነግር ይስቃሉ። እኔ ከመጣሁበት ህይወት ሳይ አገልጋይ ለእኔ የሚመስለኝ በቃ መልአክ፣ ትንሹ መልአክ እንጂ ሌላ ነገር አይደለም። እና እነሱን አሁን በዛ እንዴት ነው ጓደኛ ማድረጋቸው? እኔ አብሬያቸው እንዴት ልሆን እችላለሁ? እነሱ ብዙ ሰው የሚፈልጋቸው፣ ብዙ ሰው በጣም የሚሰራባቸው፣ እግዚአብሔር ይመስገን አሁንም እግዚአብሔር ይሰራባቸዋል። እኔ እስካሁን ድረስ ቀጥለው ሳይ ራሱ እንዲህ በጣም ነው ከእነሱ ጋር መሆን ሁልጊዜ ነው የምናፍቀውና ጥሩ መንፈስ ነው ያላቸው።
ስርዓት አላቸው በጣም። እና ልክ እነሱን ሳይ የአገልግሎት ቅናት more ውስጥ የገባ እና ከዛ በኋላ ልክ በወሩ ነው አስታውሳለሁ፣ ሜክሲኮ አካባቢ እየሄድን እያለ እነሱ ተሰብስበው ነው የሚሄዱ፣ ሶስት አራት ምናምን ሆነው። እና እንዴ ሰላም እንዴት ነህ? ጀሹ አብረት የምትመጣው ልጅ ነህ አይደል ምናምን አሉኝ።
መንገድ ላይ አግኝተው
መንገድ ላይ አግኝተውኝ ከዛ በኋላ አዎ ምናምን እኮ እመጣለሁ ከሰዓት፣ እንዴ ና እንጂ አርብ አርብ ከሰዓት ና ወንጌል እንሰራለን አብረን አለኝ በእምነት። ከዛ በኋላ እሺ ብዬ አርብ ከሰዓት ላይ ጸሎት ሰዓት ሄድኩኝ። ከዛ አደባባይ ላይ ይወጣሉ። በእምነት በጣም እግዚአብሔር የባረከው ለእኔ እንደ ሞዴል የማያቸው አገልጋዮች እነሱ ናቸው። እና እሱ አደባባይ ላይ ወጥቶ ወንጌል ይሰብካል። ከዛ ና ችግር የለም አብረን ታያለ፣ እኛ ስንሰብክ ታያለ ብሎ አንደኛው ጊዜ ዝም ብዬ ወጥቼ አብሬያቸው ዞሬ ምናምን ነገር ሲሰብኩ ደስ አለኝ። በቃ bus station ባለበት ለጋር ላይ ሜክሲኮ ላይ ሲሰብኩ ጉድ፣ አንድ ቀን አጋንንት ወጣ እዛው station ኑ ላይ እና ገርሞኝ ከዛ በኋላ በሚቀጥለው በሁለተኛው በእምነት እዚህ ሜክሲኮ ጋር ሰበከና እኔ ብሔራዊ ጋር የሚቀጥለው እንግዲህ መድረክ አብትሽ አንተ ነው አለኝ። እኮ እኔ አልኩት።
ተናግረህ አታውቅም ከዚህ በፊት?
ተናግሬ አላውቅም፣ እኔ ሰብኬ አላውቅም እና ያንተ ነው አለኝ። እንዲህ እኔ እኮ ምንም፣ አረ ግድ የለህም እንደፈለግ በለው። ከዛ በኋላ ብሔራዊ ጋር አስታውሰዋለሁ ቆምኩኝና እጄን ዘርግቼ ወገኖቼ በርበሬ ቢወደድ ጤፍ ቢወደድ ኢየሱስ ጌታ ነው አልኩኝ። እና እንግዲህ አስቢ የመጀመሪያ የአገልግሎት ስብከቴ የዛ ጊዜ በርበሬ ከተማው ላይ ተወዶ ነበር እና ጤፍም ጣራ ነክቶ ነበር እና የመጀመሪያው አገልግሎቴ
በበርበሬና በጤፍ ነው የጀመረው።
በርበሬ ቢወደድ ጤፍ ቢወደድ ወገኖቼ ኢየሱስ ጌታ ነው፣ አይዟችሁ አትፍሩ ብዬ። ከዛ በኋላ እኔ የገረመኝ ነገር ልንገርሽ። ልክ ያንን ብሔራዊ ጋር ሰብኬ እነሱ ወደ ተሰበሰቡበት ጋር ዞር ስል በጣም ሳቅ ይዟቸዋል። ሊስቁም ፈልገዋል። ግን ምን አለኝ በእምነት፣ ወንድ አለኝ፣ ጎበዝ ነህ፣ ድፍረት ራሱ በቃ ይበቃል አለኝ። Bold ነህ ምናምን ሲለኝ ያው አራዳ ስለሆንኩ አውቃለሁ፣ ግን ያቺን ማለቱ ደስ አለኝ።
እውነት ነው።
ከዛ ጊዜ በኋላ በቃ አደባባይ ላይ መስበክ ጀመርኩኝ። ያቺ በበርበሬና በስንዴ በጤፍ የተጀመረች ስብከት ያው ብዙ ማገልገል ጀመርኩኝ።
በበርበሬ የተጀመረች።
ከዛ በኋላ እነሱ ጀሽዋን ሲለቁ እኔን leader አድርገው ሾሙኝ። እነሱ የቤተሰብ አገልግሎት ጀመሩና ወደ ሳር ቤት ሙሉ ወንጌል ሲገቡ ከዛ በኋላ እኔን የጀሽዋ leader አድርገው ሾሙኝ። እዛ ላይ ማገልገል ጀመርኩ። ጸጋ መገለጥ ጀመረ። አጋንንት ሰዎች ነፃ መውጣት ጀመሩ። ከዛ በኋላ አገልግሎት በዛ ጀመርኩ። ከዛ በኋላ ነው ወደ አርሞኒየም church ገባው። ፓስተር ሄኖክ ሲንገሌ ጋር።
ሲንገሌ ጋር።
አዎ፣ እግዚአብሔር ይባርከው፣ የተወደደ ፓስተሬ እሱ ነው እና እሱ ጋር ገባው። ከዛ እሱ ጸጋዬን አየና በወንጌላዊነት ሾመኝ። ከዛ ትክክለኛ የታየው ያ ነው። እሱ ጋር አብሬ በወንጌል አገልግሎት በመሪነት ቸርቹ ላይ ሳገለግል ነበር። ከዛ ተነስቼ ወደ አሜሪካን ሀገር ሄድኩኝ።
Okay። አሜሪካ እንዴት ማለት እንዴት ወጣህ? ከሀገር እንዴት ነው የወጣኸው? መጀመሪያ
ያው ከሀገር እንግዲህ እኔ የማምነው አንድ ነገር ነው። እግዚአብሔር በጣም እኔ እንደውም ብዙ ነገር እስከምል ድረስ ምንም ነገር የለም። አንዳንድ ጊዜ ያው ደመናም የለም ንፋስም የለም፣ ግን የሆነ ነገር እግዚአብሔር እንደሚያደርግ አምናለሁ እና የሚታይ ነገር በሌለበት ግን በተለያዩ አገልጋዮች እግዚአብሔር ይናገር ነበረ እና እኔም ራሱ ሄጄ አየው አንድ ጊዜ፣ ግን ባለሞኜ ነው ሄጄ። አንዳንድ ጊዜ ጫት ስትቅሚ የማትሄጂበት ቦታ የለም።
ይገለጥልሃል።
የማትገዢው ነገር የለም። ቤት ትገዣለሽ፣ አይሱዚ ትገዣለሽ፣ መኪና፣ ሁሉ ነገር። እና እኔ ኒውዮርክ ሄጄ ራሴን አይቼዋለሁ።
Okay፣ ጫት ቅመህ?
ያ በቃ የዛን ጊዜ እና የሚገርምሽ ከሄድኩ በኋላ ራሱ የገባሁባቸው ካፌ ሁሉ ማቃቸው ድሮ ማቃቸው ናቸው።
የሚገርም ነው።
እና በጣም ይገርመኛል። ግን እግዚአብሔር ይናገር ነበረ። ይሄ እንዳለ ሆኖ በመሀል ያቺ 2 ወር back ያረኩባት time ላይ እንዳልኩሽ ብዙ ቦታ ሄጃለሁ። እንደዚህ አሁን ለምሳሌ አንድ ጊዜ ጓደኛ ይዞኝ ሄደ። Back ባረኩበት በዛ ሰዓት ሲኒ ገልባጭ የሚባል የመናፍስት አሰራር አለ።
መናፍስት ነው።
እና ምንድን ነው የሚያደርጉት? ሲኒ ቡና ይሰጡሻል። ቡናውን ከጠጣሽ በኋላ ቡናውን ስር ያዩታል እና ያ የአንቺ ታሪክ ይዘረዝረዋል።
ሲኒ ውስጥ የቀረው ነገር።
በቃ ያ እኔ እንዴት እንደሚያዩት በምን ይዩት ምን የማውቀው ነገር የለምና ከዛ በኋላ ልጁ አንተ ከኔ ጋር አትቀጥልም፣ አሜሪካ ትሄዳለህ አለኝ። ተነግሮት ማለት ነው። እና ሰይጣን አያውቅም ማለት አይደለም፣ ግን እውቀቱ ቁንጽል ነች።
እውነት ነው።
እግዚአብሔር ከዛ በጌታም ከሆንኩ በኋላ ይናገረኛል እዛ ምድር እንደሚሄድ። እኔ ግን አልፈልገውም ነበረ እውነት ለመናገር፣ ያው የቤተሰብ process ስለሆነ ቤተሰብ ለማስደሰት ተነስቼ ወደዛ ምድር ገባሁ።